የተወደዳችሁ በመላ ዓለም የምትገኙ አድማጭ ተመልካቾች፣ የዕለቱን ትኩስ የባህር ማዶ መረጃዎችን ይዘን ቀርበናል። ሁላችሁም like ና subscribe በማድረግ ማድመጥ ጀምሩ። በቅድሚያ ዋና ዋናዎቹ፣ የሩሲያ ኃይሎች ፖክሮቭስክ መግባታቸው ተዘግቧል። የዩክሬን ወታደሮች በከባድ ኪሳራ እየሸሹ ነው። አሁን የሞስኮ ሚዲያዎች እንደዘገቡት የሩሲያ ኃይሎች ለዩክሬን ጦር የሎጂስቲክስ ስፍራ የሆነችው ፖክሮቭስክ ከተማ ደርሰዋል። ከተማን ለመያዝ ሩሲያ ለአንድ ዓመት ገደማ ተዋግታለች። ይህ በእንዲህ እንዳለ ዶናልድ ትራምፕ የዩክሬን ጦርነት በማስቆም ረገድ ተስፋ እየቆረጡ መሆናቸው ተዘግቧል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ የሩሲያና የዩክሬን ግጭት በቅርቡ የማስቆም ወይንም የሁለቱ ሀገራት መሪዎች በአካል ተገናኝተው የማየት እድላቸው ተስፋ አስቆራጭ እየሆነ መምጣቱን ኤንቢሲ ኒውስ ዛሬ ሁለት የአስተዳደሩን ባለስልጣን ጠቅሶ ዘግቧል። ዜሌንስኪ በዩክሬን ጸጥታ ዋስትና ላይ የሚሰራው ስራ መፋጠን አለበት ብለዋል። ቮሎዲሚር ዜሌንስኪ ከኔቶ አለቃ ማርክ ሩት ጋር ትርጉም ያለው ውይይት ካደረጉ በኋላ የዩክሬን ጸጥታ ዋስትና ላይ ያለው የስራ ፍጥነት እንዲፈጥን ጠይቀዋል። በሌላ በኩል ፑቲን የሩሲያ ኢኮኖሚ እያሽቆለቆለ አይደለም ብለዋል። አንድ ከፍተኛ ባለሙያ ቭላዲሚር ፑቲን የወለድ ተመኖችን ካልቀነሰ የኢኮኖሚ ውድቀት ሊኖር እንደሚችል ካስጠነቀቁ በኋላ ፕሬዝደንቱ የሩሲያ ኢኮኖሚ እያሽቆለቆለ አይደለም ሲሉ አስተባብለዋል። በተመሳሳይ ፑቲን ከደቂቃዎች በፊት የአውሮፓ ሀገራትን አስጠንቅቀዋል። ወታደር ወደ ዩክሬን ከላካችሁ እናንተ በቀጥታ በሩሲያ ሚሳኤል ኢላማ ውስጥ ናችሁ ብለዋል። የሩሲያው ፕሬዝደንት ፑቲን በዩክሬን የሚገኙ የውጭ ወታደሮች በሩሲያ ኃይሎች ኢላማ ይሆናሉ ብለዋል። ቭላዲሚር ፑቲን በዩክሬን የሰፈሩ የውጭ ወታደሮች ለሩሲያ ኃይሎች ሕጋዊ ኢላማ እንደሚሆኑ ገልጸዋል። እንዲሁም የኪየቭ አጋሮች ከሩሲያ ጋር ሰላም ስምምነት በሚፈጠርበት ጊዜ ለዩክሬን የደህንነት ዋስትናዎችን ለመስጠት ሲወያዩ ፑቲን የምዕራብ ወታደሮች ለሩሲያ ኃይሎች ሕጋዊ ኢላማ ይሆናሉ በማለትም አስጠንቅቀዋል። የፈረንሳዩ ፕሬዝደንት ኢማኑኤል ማክሮን 26 ሀገራት ለዩክሬን በየብስ፣ በባህርና በአየር ወታደር እርዳታ ለመስጠት መስማማታቸው መናገራቸውን ተከትሎ ነው የፑቲን ማስጠንቀቂያ የተሰማው ሲል አልጄዚራ ዘግቧል። ሞስኮ የሰላም ስምምነት አካል የሆነውን የዩክሬን የኔቶ አባልነት ውድቅ ያደረገች ሲሆን የምዕራባውያን ወታደሮችን በዩክሬን ማሰማራት ቀይ መስመር እንደሚሆንም ገልጻለች። ዩክሬን የደህንነት ዋስትና ካላገኘች ሩሲያ ያለምንም ጥርጥር እንደገና እንደምታጠቃት አበክራ ገልጻለች። ፑቲን በቭላዲቮስቶክ በተደረገ የኢኮኖሚ መድረክ ላይ አንዳንድ ወታደሮች እዚያ ብቅ ካሉ በተለይም አሁን በወታደር እንቅስቃሴ ወቅት እነዚህ ህጋዊ የጥቃት ኢላማዎች ይሆናሉ ብለዋል። ፕሬዝደንት ዶናልድ ትራምፕ የአሜሪካ ወታደሮች በዩክሬን ሊሰማሩ የሚችሉበት ምንም አይነት ተስፋ እንደሌለ አስገንዝበዋል። ነገር ግን ዋሽንግተን የአየር ላይ እርዳታ ለዩክሬን ልትሰጥ ትችላለች ብለዋል። ይህ በእንዲህ እንዳለ የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ የዶናልድ ትራምፕን የዲፕሎማሲ ስምምነት በጣም ቅል ሲሉ ጠርተውታል። ነገር ግን በአዎንታዊ መልኩ ነው ብለዋል። ፔስኮቭ ከሩሲያ ዜና አውታር ጋር ባደረጉት ቃለ ምልልስ የትራምፕን አቋም ከአውሮፓ ሀገራት ጋር በማነጻጸር የአውሮፓ ሀገራት በዩክሬን ጦርነት ሰላማዊ እልባት እንዳይገኝ ለማድረግ የተቻላቸው ሁሉ እያደረጉ ነው ብለዋል። በተቃራኒው ትራምፕ የበለጠ ገንቢ ናቸው ማለት ተናግረዋል። እሱ በቃሉ ጥሩ ነው፣ በጣም ተናዳፊ ነው ብለዋል። ፔስኮቭ እንዳሉት ሩሲያ የቀጠለውን የዩክሬን ግጭት በወታደራዊ ሳይሆን በዲፕሎማሲያዊ መንገድ መፍታት ትመርጣለች። እናም ትራምፕ እነዚህን ፖለቲካዊና ዲፕሎማሲያዊ መንገዶችን በማዘጋጀት ሊረዱን ከቻሉ ጥቅሞቻችን እዚያ ጋር ይገናኛሉ። እናም ይህንን መቀበል ይቻላል እናም ይገባል ብለዋል። የሞስኮ ወጥነት ያለው አካሄድ የትራምፕን ጥረቶች ማሞገስና የሰላም ማስፈን ጥረቱን ማመስገን ሲሆን የአውሮፓ መንግስታት ሂደቱን ለማደናቀፍ እየሞከሩ ነው በማለት ከሰዋል። ትራምፕና ፑቲን ከ3 ሳምንታት በፊት በአላስካ ስብሰባ ያደረጉ ሲሆን ፔስኮቭ አስፈላጊ ሆኖ ከተገኘ የሁለቱ ሀገራት መሪዎች ዳግም መገናኘታቸው በፍጥነት ሊዘጋጅ እንደሚችል አልጠራጠርም ብለዋል። በተመሳሳይ መረጃ ዶናልድ ትራምፕ የዩክሬን ጦርነት በማስቆም ረገድ ተስፋ እየቆረጡ መሆናቸው ተገልጿል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ የሩሲያና የዩክሬን ግጭትን በቅርቡ የማስቆም ወይንም የሁለቱ ሀገራት መሪዎች በአካል ተገናኝተው የማየት እድላቸው ተስፋ አስቆራጭ እየሆነ መምጣቱን ኤንቢሲ ኒውስ ዛሬ ሁለት የአሜሪካ መንግስት ባለስልጣናት ጠቅሶ ዘግበዋል። በትናንትናው ዕለት ትራምፕ በዩክሬን ጦርነት በደረሰው ውድመትና እልቂት ደስተኛ እንዳልሆኑ ተናግረው ጉዳዩን ማስቆም ቀላል ነው በማለት ገልጸዋል። ክሬምሊን ፑቲንና ትራምፕ በቅርቡ ሊገናኙ እንደሚችሉ አስታውቀዋል። የሩሲያው ፕሬዝደንት ቭላዲሚር ፑቲንና የአሜሪካው ፕሬዝደንት ዶናልድ ትራምፕ በቅርብ ጊዜ ውስጥ እንደገና ሊገናኙ እንደሚችሉ የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ዛሬ በታተመ ቃለ መጠይቅ ላይ ተናግረዋል። ፕሬዝደንቶቹ አስፈላጊ እንደሆነ አድርገው ካሰቡ ስብሰባቸው በጣም በፍጥነት ሊዘጋጅ እንደሚችል አልጠራጠርም ብለዋል። በአላስካ የተደረገው ስብሰባ በፍጥነት እንደተዘጋጀ ሁሉም አሁንም በፍጥነት የሁለቱ መሪዎች ስብሰባ ይዘጋጃል ብለዋል። የክሬምሊን መግለጫ የመጣው ትራምፕ በቅርብ ጊዜ ውስጥ ከፑቲን ጋር እንደሚነጋገሩ ከገለጹ ከአንድ ቀን በኋላ ነው። የአሜሪካው ፕሬዝደንት ብዙ ጦርነቶችን እንዳስቆሙ ገልጸዋል። ነገር ግን የሩሲያና የዩክሬን ግጭትን ማስቆም እስካሁን ድረስ በጣም ከባድ ነው ብለዋል። በሌላ መረጃ ፑቲን የሩሲያ ኢኮኖሚ እያሽቆለቆለ አይደለም ብለዋል። አንድ ከፍተኛ ባለሙያ ቭላዲሚር ፑቲን የወለድ ተመኖችን ካልቀነሰ የኢኮኖሚ ውድቀት ሊኖር እንደሚችል ካስጠነቀቁ በኋላ ፕሬዝደንቱ የሩሲያ ኢኮኖሚ እያሽቆለቆለ አይደለም ሲሉ አስተባብለዋል። የሲቢሪ ባንክ ዋና ስራ አስፈጻሚ ጀርመናዊ ግሬፍ ከሩሲያ በጣም ኃይለኛ የባንክ ባለሙያዎች አንዱ ሲሆን የሩሲያ ኢኮኖሚ እያሽቆለቆለ መሆኑን ሐሙስ ዕለት ገልጸዋል። በሩቅ ምስራቃዊቷ ቭላዲቮስቶክ ከተማ በተደረገ የኢኮኖሚ መድረክ ላይ ከግሬፍ ጋር መስማማት አለመስማማታቸውን ተጠይቀው ፑቲን አልስማማም ብለዋል። ግሬፍ ያውቃል፣ ከእሱ ጋር ያለማቋረጥ እንገናኛለን። እሱ ከኔ ጋር ያሉትን ጨምሮ ከመንግስትና ከማዕከላዊ ባንክ ጋር በተደረጉት ብዙ ስብሰባዎች ውስጥ ይሳተፋል በማለት ፑቲን በመድረኩ ላይ በተካሄደ ውይይት መድረክ ላይ ተናግረዋል። ግሪፍ በ2000ዎቹ መጀመሪያ ላይ የፕሬዝደንቱን የመጀመሪያውን የኢኮኖሚ ስትራቴጂ በመንደፍ የፑቲን የረዥም ጊዜ ተባባሪ ነው። ይህ በእንዲህ እንዳለ ዜሌንስኪ በዩክሬን ጸጥታ ዋስትና ላይ የሚሰራው ስራ መፋጠን አለበት ብለዋል። ቮሎዲሚር ዜሌንስኪ ከኔቶ አለቃ ማርክ ሩት ጋር ትርጉም ያለው ውይይት ካደረጉ በኋላ ለዩክሬን ጸጥታ ዋስትና ላይ ያለ ስራ ፍጥነት እንዲፈጥን ጠይቀዋል። ከአሜሪካ ጋር በተቻለ መጠን መግባባት አስፈላጊ ነው፣ የአየር መከላከያችን ማጠናከር አስፈላጊ ነው ሲሉ ዜሌንስኪ በኤክስ ላይ ገልጸዋል። በሚቀጥሉት ሳምንታት ከእያንዳንዱ ሀገር ጋር በትክክል ምን ማድረግ እንደሚችሉ እንወያያለን ብለዋል። እናም ለዩክሬን የደህንነት ዋስትናዎች አሁን መስራት መጀመራቸው አስፈላጊ ነው በማለት ገልጸዋል። በጦርነት ወቅትና ካበቃ በኋላ ብቻ አይደለም ሲሉ በቴሌግራም ላይ ገልጸዋል። በሌላ በኩል ፑቲን ዜሌንስኪ ማውራት ከፈለገ ወደ ሞስኮ ይምጣ ብለዋል። ቭላዲሚር ፑቲን የዩክሬን መሪ ቮሎዲሚር ዜሌንስኪ ስለ ሰላም ማውራት ከፈለገ ወደ ሩሲያ እንዲመጣ የጋበዙት የአውሮፓ መሪዎች የሁለቱ ሀገራት መሪዎች እንዲገናኙ እየጠየቁ ባለበት ወቅት ነው። ፑቲን ከዩክሬን ፕሬዝደንት ጋር ስለመገናኘት ሲናገሩ ዝግጁ ነኝ እና በእርግጠኝነት የስራ ሁኔታዎችንና ደህንነትን እናቀርባለን፣ 100% ዋስትና እንሰጣለን ብለዋል። በተጨማሪም በዋና ዋና ጉዳዮች ላይ ከዩክሬን ጋር ስምምነት ላይ ለመድረስ በተግባር የማይቻል ነው ብለዋል። ለማንኛውም አይነት ስብሰባዎች ግን ዝግጁ ነን ብለዋል ፑቲን።